ሚሶዳይ የሚስዮናዊነት አገልግሎት የቤተ ክርስቲያን ቀዳሚ ተግባር ነው። ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። የተወደዳችሁ ቅዱሳን እንደምን አላችሁ? እግዚአብሔር አምላካችን የተመሰገነ ይሁን። ጌታ ደግሞ እግዚአብሔርን ቃል የምንከፋፈልበት እድል ስለሰጠን ጌታን እጅግ አድርጌ አመሰግናለሁ። እኔ ምናልባት ብዙዎቻችሁ ላታውቁኝ ትችላላችሁ። እኔ ወንጌላዊ ምትኩ ሀልቤቴ እባላለሁ። ዛሬ የእግዚአብሔርን ቃል ላካፍላችሁ በዚህ ሚዲያ ቀርቤያለሁ። ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። የእግዚአብሔርን ቃል የምንከፋፈለው በሉቃስ ወንጌል ምዕራፍ 2 ከቁጥር 8 ጀምሮ እስከ 14 ያለው ቃል ነው። ሁላችሁም ይህንን የእግዚአብሔርን ቃል በጥሞና እንድታደምጡ በጌታ ፍቅር ጋብዛችኋለሁ። በተለይ አሁን ያለንበት ጊዜ የጌታችን ኢየሱስ ክርስቶስ ልደት በዓል የምናከብርበት ጊዜ ነው። ስለዚህ ከሁሉ በፊት አስቀድሜ ለእናንተ እንኳን እግዚአብሔር ለጌታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ ብዬ መልእክትን አቀርባለሁ። እግዚአብሔር አምላክ ይባርካችሁ። ክብር ሁሉ ለእግዚአብሔር ይሁን። ቃሉን እናነባለን። ቃሉ እንደዚህ ይላል። በዛም ምድር መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ። እነሆም የጌታ መልአክ ወደ እነርሱ ቀርቦ የጌታ ክብርም በዙሪያቸው አበራ፣ ታላቅም ፍርሃት ፈሩ። መልአኩም እንዲህ አላቸው፣ እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራችን እነግራችኋለሁ። አትፍሩ፣ ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነው ተወልዶላችኋልና። ይህም ምልክት ይሆንላችኋል፣ ሕፃን ተጠቅልሎ በግርግም ታገኙታላችሁ። ክብር ለእግዚአብሔር ይሁን። ዛሬ ላካፍላችሁ የጌታ መንፈስ በውስጥ የሚያስቀምጠው ነገር ቢኖር በዚህ ክፍል ውስጥ እነዚህ እረኞች የጌታችን ኢየሱስ ክርስቶስን የምስራችን ድምፅ ወይም የምስራችን ቃል ከመስማታቸው በፊት ገና መልአኩ መጥቶ በዙሪያቸው ብርሃኑ ሲያበራ በጣም ፈሩ ይላል። በጣም ፈሩ። እጅግ ምንድነው ምንድነው ታላቅ ፍርሃት ፈሩ ይላል። ታላቅ ፍርሃት ማለት ከባድ ነው። ታላቅ ፍርሃት የሚባለው አንድ ሰው በሌሊት በጨለማ ሲሄድ የሚገጥመው አስደንጋጭ የሆነ ነገር፣ ምናልባት የሆነ እንስሳ ሊሆን ይችላል፣ ድመት ሊሆን ይችላል፣ ውሻ ሊሆን ይችላል፣ አይታወቅም፣ ብቻ ሰውም ሊሆን ይችላል። ግን ድንገት ባላወቃችሁበት ሌሊት ላይ ጨለማ ውስጥ የሚገጥማችሁ ነገር በጣም ያስደነግጣል። ይሄ በጣም ስለሚያስደነግጥ በጣም እጅግ ያስፈራል። በጣም ትፈራለህ። ምክንያቱም ሌሊት ስለሆነ፣ ቀን ቢሆን በቀላሉ ድንጋጤ እንደዚህ ከባድ ላይሆን ይችላል። እውነትም እነዚህ እረኞች ሌሊት ላይ ነው ያሉት። ቀን ሙሉ እረኝነታቸውን ተግባር ሲፈጽሙ ውለው እንግዲህ ፀሐይ ላይ ነው የዋሉት። እንግዲህ ጫካ ውስጥ ነው የዋሉት። ደክሟቸዋል። እንግዲህ ከእንስሳ ጋር ወይም ከከብቶቻቸው ጋር ወይም ከእንስሳዎቻቸው ጋር ረጅም ፀሐይ ላይ ቆይተው ነው የተመለሱትና ሌሊት ሊያርፉ ባሉበት ሰዓት ላይ እንግዲህ ታላቅ ብርሃን በዙሪያቸው ሲሆን ያልለመዱት ያላወቁት ነገር ነው። ስለዚህ ያስደነግጣል፣ ያስፈራል። ከዚህ የተነሳ ምንድን ነው የሚለው? እጅግ ታላቅ ታላቅ ፍርሃትን ፈሩ ይላል። ታላቅ ፍርሃት ፈሩ። ከዛ ቀጥሎ የጌታ መልአክ ግን የተናገረው ነገር በጣም ደስ ይላል። እነሱ ፈርተዋል። የጌታ መልአክ የተናገረው ግን አትፍሩ፣ አትፍሩ፣ የሚነግራችሁ ነገር አለ። ያ የሚነግራችሁ ታላቅ ደስታ ነው። የሚገርማችሁ ምንድን ነው የሚለውን ደግሞ መልአኩም እንዲህ አላቸው፣ እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራችን እነግራችኋለሁ፣ አትፍሩ። በጣም ደስ ይላል። እግዚአብሔር የተመሰገነ ይሁን። እንዳንፈራ የሚወድ ጌታ ስሙ ይባረክ። አትፍሩ፣ ታላቅ የሆነውን የምስራችን እነግራችኋለሁ። እንግዲህ እነሱ የፈሩት ካሉበት ሁኔታ ነው። ከሚኖሩበት ሁኔታ አንጻር ነው የፈሩት። ለምንድን ነው የፈሩት ብንል ጫካ ውስጥ ነው። እንግዲህ መቼም ቢሆን እረኞች የሚኖሩት አብዛኛው ጊዜ የት ነው? ጫካ ነው። ከብቶችን እዛው ያኖራሉ፣ እነሱም እዛም ይኖራሉ። ኑሯቸው ጫካ ውስጥ ነው። ስለዚህ ለእነዚህ እረኞች የደረሰው የምስራች ቃል ያስደነግጣል። ነገር ግን መልአኩ ፍርሃታቸውን ባየ ጊዜ ምንድን ነው ያላቸው? አትፍሩ። ክብር ለጌታ ይሁን። ዛሬም የፈራችሁ ካላችሁ አትፍሩ። አላችሁ፣ አሁን አላችሁ፣ አሁን የምትሰሚ፣ አሁን የምትሰማኝ፣ አብዛኞቻችሁ ፍርሃት ውስጥ ናችሁ ያላችሁት። አብዛኞቻችሁ በድንጋጤ ውስጥ ያላችሁት። አብዛኞቻችሁ ስለ ሕይወታችሁ፣ ስለ ኑሯችሁ፣ ዛሬ ስላላችሁበት፣ ነገ ስለምትኖሩት፣ ስለ እያንዳንዱ ነገር ያሳስባችኋል። ነገ ምን ይሆናል? ቀጣዩ ምን ይሆናል? እንደዚህ ከዛ በኋላ እንዴት ይሆናል? ምን ሊሆንብኝ ይችላል ብላችሁ ትፈራላችሁ። ዛሬ እላችኋለሁ አትፍሩ፣ አትፍሩ። ይሄ የሚለው የእግዚአብሔር ቃል ነው። እነዚህ እረኞች ፈርተዋል። የፈሩት ያላወቁት አይቶት የማያውቁ ነገር በዙሪያቸው ስለሆነ ሌሊት ላይ እንዲህ አይነት ብርሃን በዙሪያቸው ሲበራ አይቶ አያውቁም። በሕይወታቸው ምን ልምምድ የላቸውም። ልምምዱ ስለሌላቸው ነው የፈሩት። ምናልባት እናንተም የተለያየ ሁኔታዎች ገጥሟችሁ በሁኔታዎቻችሁ የተወሳሰባችሁ አላችሁ።
እግዚአብሔር ወደ እናንተ ሊመጣ መንገድ አድርጎ ሊሆን ይችላል። እግዚአብሔር ወደ ቤትህ ሊመጣ መንገድ አድርጎ ሊሆን ይችላል። እግዚአብሔር ወደ ልጆችህ ሊመጣ መንገድ አድርጎ ሊሆን ይችላል። አሁን ያለህብህ ችግር፣ አሁን የደረሰብህ ነገር፣ አሁን አለብኝ፣ ደረሰብኝ፣ ተጎዳው የምትለው ነገር ሁሉ ምናልባት እግዚአብሔር ወደ አንተ የሚመጣበት መንገድ ሊሆን ይችል ይሆናል። እንደዚህ አስበህ ታውቃለህ? አዎ፣ ልናስብ ያስፈልጋል። እግዚአብሔር ወደ እኛ ሊመጣ ሲፈልግ በተለያየ መንገድ ሊመጣ ይችላል። ስለዚህ ለእነዚህ ለእረኞች የመጣው በብርሃን፣ በዙሪያቸው ብርሃን በማብራት ነው። ከዛ በኋላ የምስራች እነግራችኋለሁ አለ። ዛሬም ልንገራችሁ፣ በተለያየ ችግር ውስጥ ያላችሁ፣ በፍርሃት ውስጥ ያላችሁ የምስራች እግዚአብሔር ይነግራችኋል። በሕይወታችሁ ውስጥ የምስራችን ታገኛላችሁ። ከመከራ በኋላ፣ ከችግር በኋላ፣ ከማግኘት ማጣት በኋላ የምስራች አለ። ያ ምስራች ምንድን ነው? ለእረኞቹ የተነገረው ምንድን ነው? ዛሬ በዳዊት ከተማ መድኃኒት የሆነው ክርስቶስ ኢየሱስ ተወልዷል የሚል የምስራች ነው። መድኃኒት የሆነው ክርስቶስ ኢየሱስ ተወልዷል። ስለዚህ አትፍሩ። የሚያስፈራ ነገር የለም። ቀንበር ሊሰበር፣ ለዘመናት የነበረው ቀንበር ሊሰበር ነው። ለዘመናት የነበረው ውድቀት ሊሻር ነው። እግዚአብሔር አዲስ ምዕራፍ ሊያስጀምር ነው። እግዚአብሔር ልዩ ልዩ ፕሮግራሙን እግዚአብሔር ሊያስፈጽም ጀምሯል። ስለዚህ የስቃይ ጊዜ፣ የመከራ ጊዜ፣ የምን ጊዜ ሁሉ ነገር ያልፋል። የሚያልፍበት ጊዜ ደረሰ የሚለው የምስራች መድኃኒት የሆነው፣ የሚገርመው ታዲያ ለሰው ሁሉ የሚሆን ነው የሚለው፣ ይገርማችሁ። ስለዚህ ለሰው ሁሉ የሚሆን መድኃኒት እሱ ማነው? ክርስቶስ ኢየሱስ። ለሰው ሁሉ የሚሆን ደግሞ ታላቅ ደስታ ማነው? ክርስቶስ ኢየሱስ ነው። ከሱ ውጪ ለሰው ሁሉ የሚሆን ታላቅ ደስታ በምድር በሰማይ የለም። ታላቅ ደስታ ያለው በክርስቶስ ኢየሱስ እጅ ብቻ ነው። ስለዚህ ወገኖች ዛሬ የምስራችን ነግራችኋለሁ። በየትኛውም ችግር ውስጥ ያላችሁ ሰዎች ክርስቶስ ኢየሱስ ሕያው እንደሆነ ልታምኑና ልትቀበሉ ያስፈልጋል። ልታምኑና በዚህ ልትጸኑ ያስፈልጋል። ብዙዎች ክርስቶስ ኢየሱስን ያውቁታል፣ ነገር ግን መታመን ያቅታቸዋል። ነገር ግን አምኖ መጽናት ያቅታቸዋል። አምኖ መከተል ያቅታቸዋል። አምኖ መኖር ያቅታቸዋል። እንደተቀበሉት እንዳመኑት መኖር ይከብዳቸዋል። ዛሬ ግን እነግራችኋለሁ፣ ችግር ቢያየን፣ መከራ ባየን፣ ማጣት ቢያየን፣ ጉድለት ቢያየን፣ በግራና በቀኝ አጋንንትና ሰይጣን በተለያየ መንገድ አንተን ቢዋጋ፣ እሾህ በመንገድ ላይ ቢወድቅ፣ ገደል ቢበዛ፣ የፈለገ ነገር ይሁን፣ ክርስቶስ ኢየሱስ ሁልጊዜ ሕያው አምላክ ነው። የማይጥል የማይረሳ አምላክ ነው። የምስራቹ ይሄ ነው። ዛሬ ለአንተ የምስራቹ ይሄ ነው። ዛሬ ለእኔ የምስራቹ ይሄ ነው። ዛሬ ለእኛ የምስራቹ ይሄ ነው። በምድር ሳላችሁ መከራ አለባችሁ ያለው ጌታችን ኢየሱስ ክርስቶስ የሚደርስብንን ነገር ስለሚያውቅ ነው። መጽሐፍ ቅዱስ እንደውም ሲናገር ክርስቶስ ኢየሱስ ከኃጢአት በቀር እንደኛ በሁሉ ነገር የተፈተነ ነው ይላል። ስለዚህ በየትኛውም ሁኔታ ውስጥ ብትሆኑ፣ በየትኛውም ችግር ውስጥ ብትሆኑ ክርስቶስ ኢየሱስ አጠገባችሁ እንደሆነ፣ አብሯችሁ እንደሆነ ሊሰማችሁ ይገባል። አሁን በተለይ ጌታችን ኢየሱስ ክርስቶስ የልደት በዓልን ስታከብሩ፣ ስታስቡ አብሯችሁ እንደሆነ አብሮነቱ ካልተሰማችሁ፣ አብሮነቱ በውስጣችሁ ካልሞላ በዓሉን ብቻ ማክበር ምንም ትርጉም የለውም። ስለዚህ ዛሬ ለእናንተ የምለው የምስራች ክርስቶስ ኢየሱስ ባጠገባችሁ። የምትፈሩ፣ በፍርሃት ውስጥ ያላችሁ፣ በችግር ውስጥ ያላችሁ፣ በብዙ ማጣት ውስጥ ያላችሁ፣ የልጅ ጭንቀት ያለባችሁ፣ የትዳር ጭንቀት ያለባችሁ እግዚአብሔር ከችግራችሁ ሊፈታ ታማኝ አምላክ ነው። ስለዚህ በየትኛውም ችግር ውስጥ ያላችሁ ሰዎች ከእኔ ጋር ይህን ጸሎት እንድትጸልዩ አደራ ይላችኋለሁ። ባላችሁበት ሆናችሁ ከእኔ ጋር ይህንን ጸሎት ጸልዩ። እንደዚህ ብለን እንጸልያለን። እግዚአብሔር ሆይ፣ አንተ አምላክ ነህ፣ አንተ አባቴ ነህ፣ ከእኔ ጋር አለህ፣ አንተ በቃልህ ታማኝ ነህ። የትኛውም ችግር ውስጥ ቢሆን አንተ ከእኔ ጋር ነህ። አልፈራም፣ እታመንሃለሁ፣ እከተልሃለሁ፣ ፈቃድህን አደርጋለሁ። ስለምትረዳኝ፣ አቅም ስለምትሆነኝ አመሰግንሃለሁ። ክብር ላንተ ይሁን በጌታ በኢየሱስ ስም፣ አሜን። እግዚአብሔር ይባርካችሁ። በጣም እግዚአብሔር ይባርካችሁ። ተባረኩ። ዘመናችሁ ይባረክ፣ እድሜያችሁ ይባረክ። እግዚአብሔር በነገር ሁሉ ከእናንተ ጋር ይሁን። ሚሶዳይ የሚስዮናዊነት አገልግሎት የቤተ ክርስቲያን ቀዳሚ ተግባር ነው። ተባረኩ፣ ብሩክ ሁኑ። እግዚአብሔር ከእናንተ ጋር ከሁላችን ጋር ይሁን።